የኤሌክትሪክ ኃይል ማመንጫ ግድብ እየገነባች ነው። ግድቡ ሲጠናቀቅ በአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ይሆናል። Grand Renaissance Dam ይባላል። የታላቁ ህዳሴ ግድብ ይሉታል ኢትዮጵያውያን። በሺዎች የሚቆጠሩ ሰራተኞች ተከቦ ለ24 ሰዓት ያለማቋረጥ እየተገነባ ይገኛል። ይህ ማራኪ ባለግርማ ሞገስ ግድብ ሲጠናቀቅ በእርግጠኝነት ከአፍሪካ ታላቁ የመሰረተ ልማት ፕሮጀክት በመሆን ኢትዮጵያን በምስራቅ አፍሪካና በአካባቢው የኤሌክትሪክ ኃይልን በማቅረብ ቀዳሚዋና ታላቁን ድርሻ የምትይዝ አገር ያደርጋታል። ለ24 ሰዓት በፈረቃ ከሚሰሩ የታላቁ ህዳሴ ግድብ ፕሮጀክት ሰራተኞች መካከል የአንድ ሰው ስም በብዛት ላቅ ብሎ ይጠቀሳል። ስለ ፕሮጀክቱ ሂደት ለመናገር፣ ለጎብኚዎች ለማስረዳት፣ ከተለያዩ መገናኛ ብዙሃን የሚቀርብላቸውን ጥያቄዎች ለመመለስ አይታክቱም። ሁሌም በግድቡ ግንባታ ፕሮጀክት መስክ ላይ አይታጡም። ኢንጂነር ስመኘው በቀለ። እኔ ዋሽንግተን ዲሲ ላይ ሆኜ እሳቸው ደግሞ የግድቡ ፕሮጀክት ከሚገኝበት ቤንሻንጉል ጉሙዝ ክልል ላይ ሆነው በስልክ ተገናኘን። ዋና ስያሜው የታላቁ ህዳሴ ግድብ ቢሆንም ለግድቡ ያላቸውን ስሜትና አድናቆት በተለያዩ ቃላት ነው ሲገልጹ የሚደመጡት ኢትዮጵያውያን። ለመሆኑ ኢንጂነር ስመኘው እርስዎ የህዳሴውን ግድብ እንዴት ይገልጹታል? አልኳቸው በቅድሚያ።
በዚህ ዘመን ላለነው ትውልድ አይደለም ለኢትዮጵያውያኖች፣ ለትውልደ ኢትዮጵያውያኖች፣ በውጭ የሚኖሩ ዜጎች ብቻ ሳይሆን ለመላው የዓለም ሕዝብ የተለየ ልዩ መልእክት እያስተላለፈ ያለ ፕሮጀክት ነው። በአጠቃላይ ሀገራችንን በተለየ ገጽታ እንድትታይ በበጎ መልኩ ማለት ነው። በአጠቃላይ ትውልድ በስራ የሚያምን እንዲሆን፣ በስራ የሚያምን ትውልድ፣ በራሱ የሚተማመን ትውልድ መፍጠር የቻለ ፕሮጀክት ነው። ለዚህ ሁሉ እንግዲህ በተለያዩ መድረኮች እንደምንገልጸው መሄጃ መንገድ ስላለን ነው። የ strategic plan ጉዳይ፣ የፖሊሲ ጉዳይ፣ እዚህ ለመድረስ ዓላማ ያደረገ ውጣ ውረድ ማካሄድ የነኛ ሁሉ ውጤቶች ናቸው። ዛሬ በሀገራችን ውስጥ በርካታ መሰረተ ልማቶች፣ በርካታ ለውጦች፣ በርካታ እድገቶች እንድናይ እያደረገን ያለው። ለዚህ ደግሞ ያው ውድ የሆነውን ሕይወታቸውን የከፈሉልን ወገኖች ትልቅ ባለውለታ ናቸው። በዛ ዘመን እዛ ወቅት ላይ ቁጭ ብለው ሆነው ይሄንን ወቅት ያዩ ነበር። ትልቅ ራዕይ ነበራቸው። በዚህ ምክንያት ያው እነሱ የተውልንን ትልቅ አደራ እኛ ደግሞ ያው በምናየው በምናሳየው መንገድ ለዓለም ሕዝብም ትንግርት በሆነ ሁኔታ የዓለም መንግስታት መሪዎች ካፋቸው ከአእምሯቸው ሳያወጧት እንደ ምሳሌ በተለያዩ መድረኮች እንድትገለጽ ሀገራችንን ያደረገ ፕሮጀክት ነው። ስለዚህ በርካታ ስራዎች አቅጣጫ ባለው ሁኔታ ያው እየሄዱ ነው። ግን ፕሮጀክቱ ደግሞ እነኚህን ስራዎች በማሳለጥ ረገድ፣ በማቀላጠፍ ረገድ ትልቅ አቅም ሆኖልናል። በዚህም ምክንያት መለኪያ የሌለው አቅም ፈጥሯል ለሁላችንም ዜጎች። ስለዚህ በተለያዩ መድረኮች እንደምንገልጸው እንደ አንድ የስሜት ህዋስ፣ እንደ ተጨማሪ የስሜት ህዋስ አድርገን ነው የምንቆጥረው ፕሮጀክቱን። ፕሮጀክቱ በአባይ ወንዝ ላይ ጥንታዊ ስልጣኔ ሲወሳ ጭምር የሚወሳ የ River Valley Civilization በጥንታዊ ሁኔታ ሲወሳ መካከለኛው ምስራቅ ካሉት ጥንታዊ ወንዞች ግንባር ቀደም ሆኖ የሚነሳ ወንዝ ነው። ያ ሆኖ እያለ እኛ ባይተዋር የነበርንበት፣ ዞር ብለን እንዳናየው ተደርገን የቆየንበት ስምምነቶች፣ ዘመኖች አክትመው ዛሬ በሌላ ምዕራፍ፣ በተለየ ምዕራፍ ህዝባችንም ሀገራችንም እንድትታይ ያደረገ ፕሮጀክት ነው። ስለዚህ በአጠቃላይ ሁለመናችንም ነው ማለት ይቻላል ፕሮጀክቱን። እና እኔ ከምገልጸውም በላይ ሁሉም ሰው ቀደም ሲል እንደተገለጸው፣ እንደገለጽሽው የተለያየ አድናቆት፣ የተለያየ ስም ይሰጠዋል።
ስለዚህ ፕሮጀክት አይደለም ብለን ነው የምናስበው። ማለት ኤሌክትሪክ ለማመንጨት የምንገነባው ፕሮጀክት ቢሆንም እየሰጠን ያለው ጥቅም ከዛ በላይ ነው። ሀገራችንን አንድ አድርጎልን ህዝባችንን በአንድ አይነት የልማት አስተሳሰብ፣ ሀገራዊ አስተሳሰብ አሰንቆን እየሄደ ያለ ፕሮጀክት ነው። እንደ ሰው እንደምናልፍ ይሄንንም እንድናስተውል ያደረገን ፕሮጀክት ነው። ሰዎች ነን፣ እናልፋለን። ተቋማዊ ሀገራዊ አስተሳሰብ ይዘን እንሂድ የሚለውን ልባምነት ሙሉ ለሙሉ ያስታጠቀን ፕሮጀክት ነው እና ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ይሄን ያህል እገልጸዋለሁ፣ ግን መገለጫ የለውም። ለእኛ ብዙአችን ነው ነው የምለው።
ልክ ነው እንግዲህ እንደገለጹት ነው። እና ግድቡ ያለበትን ሁኔታ የደረሰበትን ደረጃ እንደው በየጊዜው እንከታተላለን ከሀገር ርቀንም ያለን ብንሆን። እንደው እስቲ ዛሬ እርሶን አግኝተኖታልና ከእርሶ በቀጥታ እንስማው። ምን ደረጃ ላይ ነው ያለው? እንደው መቼስ ይጠናቀቃል?
ያው ፕሮጀክት ነው። ፕሮጀክት ማለት ያው መጀመሪያ ያለው የሚጠናቀቅበትን ጊዜ የተቀመጠለት፣ በሂደት ደግሞ implement ሲደረግ ወይም ስራው ሲሰራ ግንባታው ሲከናወን የሚገጥሙ ሁኔታዎችን በማየት በዛው አንጻር ማስተካከያ እየተደረገ የሚሄድ ፕሮጀክት ነው። ስለዚህ እንደ ፕሮጀክት ማለት ነው፣ እንደ ማንኛውም ፕሮጀክት። በዚህ ሂደት ውስጥ ያው ቀደም ሲል እንደገለጽኩት ታላቁን የኢትዮጵያ ህዳሴ ግድብ ፕሮጀክት የምንገነባው በአባይ ወንዝ ላይ ነው። የኤሌክትሪክ ኃይል ለማመንጨት እንድንችል ሆነን እየገነባ ነው ያለ ፕሮጀክት ነው። በተለያዩ ጊዜያቶች በምስልም በድምፅም ያው ትከታተሉታላችሁ። በርካታ ወገኖቻችንም ትውልደ ኢትዮጵያውያን መጥተው ያዩታል። በትናንትናው ዕለትም እንደ ምሳሌ ያው በውጭ ጉዳይ ሚኒስቴር በኩል አሳውቀው መጥተው ጎብኝተው ይህንን እንገልጸዋለን፣ እናስረዳለን በሚል ስሜት እየሄዱ ያሉ በርካታ ወገኖች አሉ እና አሁንም እኔ ከምገልጸው በላይ ፕሮጀክት የደረሰበት ደረጃ ራሱ ገላጭ ነው። ምናልባት ከ engineering ኡ ጋር ከዚህ ከ technical ከሆኑ ጉዳዮች ጋር ዝምድና ያላቸው ግንኙነት ያላቸው ሰዎች መረዳት የሚችሉት ሊሆን ይችላል። በአጠቃላይ ከ basic design ተነስተን የተለያዩ የዲዛይን ደረጃዎችን በማለፍ እነኛም የዲዛይን ደረጃዎች ደግሞ ለማለፍ በርካታ የከርሰ ምድር ፍተሻ ስራዎችን በማከናወን የከርሰ ምድር ፍተሻ ስራዎች ውጤት ደግሞ ለቀጣይ የዲዛይን ደረጃ ግብአት ሆነው የግንባታ ዲዛይን ደረጃ ላይ በመድረስ የቁፋሮ ስራ በማከናወን የቁፋሮ ስራ ተጠናቆ ባለበት ቦታ ደግሞ የአርማታ ሙሊት ስራዎችን በማከናወን እንደዚሁም ከዚህ ጋር ተዛማጅነት ያላቸው የ hydro mechanical፣ electro mechanical ስራዎችን በመትከል ሂደቱን እያስቀጠልን እንገኛለን። በተለያዩ መድረኮች እንደሚገለጸው ያው በመንግስት ሚዲያም በእኛም ፕሮጀክት site ላይ ይገለጻል በቁጥር ደረጃ። ያ ቁጥር በየጊዜው እየጨመረ የሚሄድ በመሆኑ ከዚህ በፊት የተገለጸላችሁ ቁጥሮች ያው ትክክለኛ መሆናቸውን ማሰብ ይቻላል። በተለያየ መገናኛ ብዙኃን የሚገለጹት ነው። ዋናው ግን ቀደም ሲል እንደ መንደርደሪያ የገለጽኩት።